በስመ አብ ወወልድ ወመንፈስ ቅዱስ። በሉ አብራችሁ። አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ እንዲሁም ደግሞ የዚህ ደብር አስተዳዳሪ እህታችን ማን ነው ስማቸው? የክፍለ ከተማ ኃላፊያቸው ወይዘሮ አይነ ዓለም። እንግዲህ ጊዜም ለመቆጠብ ማናውቀውን ስም ማን ነው ማናት ከምንል ሁላችሁም በዚህ እግዚአብሔር ፈቅዶ ለዚህ ለትልቅ ቀን ለበረከት ቀን እግዚአብሔር ከያለንበት ጠርቶ ያሰባሰባችሁ እንደምን አረፈዳችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ደስ አለን፣ ደስ አላችሁ። እንግዲህ ወነሐውር በአሐዱ ልብ ይላል ነቢየ እግዚአብሔር በመዝሙር 54፣ ወነሐውር በአሐዱ ልብ ውስተ ቤተ እግዚአብሔር፣ ወደ እግዚአብሔር ቤት በአንድ ልብ እንሂድ ይላል። በእውነቱን ፀሐዩን ተሰቅቀን ነው እንጂ የዛሬው ምዕራፍ ቁጥር እየጠቀሱ እናንተን ፀሐይ ማስመታት አይደለም። ይህን የተሰራውን ድንቅ ነገር እያንዳንዱ አባት 5 5 ደቂቃ ቢባርኩ ቢሰጡ ነበር። ግን ያው እንግዲህ አቡነ ሄኖክ አዝዘዋል። መታዘዝ ደግሞ ግድ ነው እና እኔም አላበዛም፣ አይገባም። በዚህ ሰዓት እኛ ጥላው ላይ ነው ያለን። እናንተ ደግሞ ከጧት እስካሁን በእውነቱ የሃይማኖት ጽናት መቼም አማኝ ሁሉን ይችላል። እንደዚያ ሆኖ ነው እንጂ በሌላ ቢሆን ድካሙ ከባድ ነው እና እመቤታችን ወላዲተ አምላክ ትባርካችሁ። እንግዲህ ነቢየ እግዚአብሔር ዳዊት እንዳለው መቼም ክርስትና ሰላም፣ አንድነት፣ ፍቅር እንደው በአጠቃላይ ለሰው ልጅ የሚገባው ነገር ያለ በዚህ በቤተ ክርስቲያኗ በክርስትና ውስጥ ነው። አሁን ሌላ ቦታ እንዲህ ያለው ውበት አናገኝም። የፈለገው ስብሰባ ቢባል እንደዚህ አያምርብንም። ደስ ብሎን ጥሩ ነገር ሰምተን በውስጣችን ያለው መጥፎ ነገር ወጥቶ ደስ ብሎን ነው የምንሄደው እና ቤተ ክርስቲያን ያስፈልጋል። እንደው እኔ ልነግራችሁ የምፈልግ በእውነት እንደው በየብሎ በተለይ በአሁኑ ሰዓት ችግር የምናስወግደው ቤተ ክርስቲያን በመትከል ነው። ምክንያቱም ተቋሙ የሰላም ስለሆነ ቤተ ክርስቲያን የሰላም ተቋም ጠቅላላ ለሰው ልጅ የሚገባው ሁሉ ያለበት የትምህርት ተቋም፣ የጤና ተቋም፣ የእውቀት ተቋም፣ የሰላም ተቋም፣ የአንድነት ተቋም፣ የእርቅ ተቋም ነው ቤተ ክርስቲያን። ዘር የለ፣ ቋንቋ የለ፣ ሰው የሆነ ብቻ በእግዚአብሔር የሚያምን እግዚአብሔርን ፈጣሪ እግዚአብሔርን መጋቢ የሚል ሰው ሁሉ ቤት ናት፣ ቤተ ክርስቲያን ተቋም ናት። አዎ ዓለም አቀፍ ነው። የአንድ የኢትዮጵያም አይደለም፣ የነጩም የጥቁሩም ነው። እንግዲህ ይሄ ሲሆን ነው ሰላም የሚመጣው። ሰው አብሮ እግዚአብሔርን ሲያመሰግን፣ አብሮ ሲነጋገር፣ የተጣላ ሲታረቅ፣ ያልተማረ መማር የሚገባውን ትምህርት፣ ቂም በቀል መጥፎ መሆኑን፣ ስርቆት መጥፎ መሆኑን፣ ሌላ እኮ አንማርም። ሌላ እንደውም ነውር መሆኑንም አናውቅም እኮ። የፈለገው በዲግሪ ብንመረቅ ነውር መሆኑ አይታወቅም። እና ቤተ ክርስቲያን በጣም አስፈላጊ ለአሁን ለእኛ የእርቅ ተቋም ቤተ ክርስቲያን ናት። አዎ ሰላም እንሁን ካል የሁሉ ሰው አሁን እንግዲህ ማን አመጣው? እመቤታችን ናት። ቤተ ክርስቲያኒቱ በእሷ ስለሆነ ማለት ነው። የቅዱሳን ሁሉ በቃል ኪዳናቸው በተሰየመው እንደዚህ እንሰባሰባለን እና ስለዚህ እግዚአብሔር አምላክ ቤተ ክርስቲያንን የሰጠን አምላካችን የተመሰገነ ይሁን። እልል በሉ። አዎ እናንተን ለቤተ ክርስቲያን የሰጠ አምላክ አሁንም የተመሰገነ ይሁን። እናንተ ባትኖሩ ምን ማንስ ይሰራዋል? ምንስ ይደረጋል? ለእናንተ ነው። ደግሞ ከዚህ ሁሉ ከዲያቆናት ጀምሮ እስከ ፓትርያርክ ድረስ በአሰረ ክህነቱ ውስጥ ያሉትን የሰጠን እግዚአብሔር አምላክ አሁንም የተመሰገነ ይሁን። አዎ ይህንን አየር ንብረት መቼስ እንግዲህ ጴጥሮስ እንዲህ አለ፣ ጳውሎስ እንዲህ አለ እንዳልል ቅድም ነግሬያቸዋለሁ። ይህንን አየር ንብረት የሰጠ አምላክ ምን ይሰጠዋል? በእውነቱ እንደ ቆጣሪ ቢኖር ለዚህ አየር ንብረት ማን ነው የሚጠቀም? ድሆች እኮ ማግኘት አንችልም ነበር። እና ስለዚህ ቤተ ክርስቲያኗ የእኩልነት የአንድነት ተቋም ስለሆነች ያው አብረን አንድ ላይ እና ስለዚህ በጣም ሰበካ ጉባኤዎቹ እንዲህ ነው። ሰበካ ጉባኤ ሲባል እንደዚህ ዛሬ እንግዲህ በቃ አሻራችሁ ለትውልድ ይሆናል። ይሄ ቤተ ክርስቲያን በሰበካ ጉባኤ እያላችሁ የሰራችሁ አለቆች አንድ ሶስት ያህል ሲሉ ቅድም ሰምቻለሁ። መላከ ምሕረት አሉ፣ አውቃቸዋለሁ። እድለኛ ናቸው። የትም በሄዱ ቁጥር ቤተ ክርስቲያን መስራት ነው የእሳቸው። በደቡቡ ብታዩ እሳቸው ያልሰሩት እሳቸው ያላስተባበሩት የስራ ዘርፍ የለም። ደግሞ ዛሬ ደግሞ እዚሁ ወንድማችን እዚሁ አሉ። እንግዲህ መሀለኛውን ነው ማን እንደሆኑም አላውቅ። ያው የሁላችሁም እድለኞች ናችሁ። ዛሬ ይህንን ለመስራት እንደው ስታስቡት ቅዠት ህልም ነው የሚመስል፣ ግን ሁኖ ስላየነው እውን ነው እንጂ ዛሬ ይህን የመሰለ መሆን ዲዛይኑም ልዩ ነው። እውነቱ ደከመን ስንወጣ ስንወርድ ስናየው እናንተ 13 ዓመት ደክማችሁ እኛ አንድ ሰዓት ባልሞላ ደከመን በእውነቱ። እና እግዚአብሔር ይባርካችሁ፣ እመቤታችን ትባርካችሁ። ቅድም እንዳልኳችሁ ነው። ሰው አንድ ልብ ከሆነ አንድ ሀሳብ ከሆነ ምን አለ ኩሎሙ እለ አምኑ ኅቡረ ይነብሩ ነው የሚል የመጀመሪያዋ ቤተ ክርስቲያን። አዎ አምነው ኩሎሙ እለ አምኑ ያመኑት ሁሉ ይላል። ያመኑት ሁሉ በአንድ ላይ አዎ ወንዋዮሙኒ ድሙር ገንዘባቸውም አንድ ላይ። ይሄ አሁን ያን ያሳያል። የሁላችሁ ገንዘብ ያው አንድ ላይ ሆኖ ዛሬ ውጤቱን አያችሁ። በሌላ ቦታ አንድ ላይ ሆኖ መስራት አይቻልም። እና የመጀመሪያዋ ቤተ ክርስቲያን እንደዚህ ነው አወቃቀሯ። አባቶቻችን አስተምረው መክረው ምዕመናን ምን እናድርግ ሲሉ አምናችሁ ተጠመቁ፣ ንስሐ ግቡ፣ ለእናንተም ለልጆቻችሁም በሩቅም ላሉት እግዚአብሔር ለጠራቸው አሏቸው። ከዚያ በኋላ ቃሉን ሰሙ ይላል። አዎ አድኑ ነፍሰክሙ እምዝንቱ ዓለም እኩይ፣ ነፍሳችሁን ከዚህ ከክፉ ዓለም ከፈቃደ ሰይጣን ከፈቃደ ሥጋ ማለት ነው። ክፉ ዓለም ስንል ዛፉ ወይራው አይደለም። ከክፉ ሐሳብ ከክፉ ስራ ከሰይጣን ስራ እራቁ ብሎ ቅዱስ ጴጥሮስ ሲናገር አቆዩት። እሱን ተው፣ አሁን ውርውር አትበል፣ አስቀመጡት። ዝም ብሎ አስቀመጡት። አሁን ይኸው እንግዲህ ልንገራችሁ፣ አሁን ልትማሩበት ነው። አሁን ይሄ የወንጌል መድረክ የማህሌት፣ አዎ የስንክሳር፣ የገድል፣ የቅዱሳን ታሪክ የሚተረክበት ንስሐ ገብታችሁ ስጋውን ደሙን የምትቀበሉበት የመጨረሻው ትልቁ ይሄ ነው። ካልቆረባችሁ እንደው ነው የደከማችሁ። አዎ ስጋውን ደሙን። አሁን ነገ ደግሞ መታደላችሁ ሁሉ ያየበት እመቤታችን ሁሉ እስላምም ክርስቲያንም ሳይባል ሁሉ ያየበት ቀን ነው። ለሁሉ የተገለጠችበት እንደኛ ጠባብ አይደለችም። እኛ ዝም ብለን ነው የእኛ ምና እመቤታችን የዓለም እናት፣ አዎ የሁሉ እናት። ደስ ይበላችሁ። አዎ እጉልላቱ ላይ ሁና ነው ሁሉ እንዲያ ላይ ጉልላቱ ሁና ሁሉ አያት። አዎ ያዘነው አያቱ እናት አባቱ የሞቱበት ሁሉ እየመጡ አሳይኝ አያቴን አሳይኝ እማዬን አባዬን ሲሉ እያመጣች እያሳየቻቸው ደስ አይልም? አዎ አዎ የሞቱትን ሁሉ የምታሳይ እናት ናት። ለውሻ ውሃ የምታጠጣ። አሁን እኛ የእመቤታችን ልጆች ነን። ከወንድም ጋር አብረን የማንበላ ከእህት ጋራ አዎ ለውሻ ውሃ ለጠማ ውሻ በወርቅ ጫማ ውሃ ያጠጣች እና የዓለም እናት ናት። ማጥበብ የለብንም። ድንግል ማርያም የዓለም እናት የወለደችው የዓለምን ፈጣሪ ነው። ታዲያ ምን ችግር አለ? እናቱማ በእውነት ያው ፍጡር ሆነች እንጂ ምን ድንበር ያስፈልጋል? ግን ፍጡር ስለሆነች ፈጣሪ መሆን ስለማይቻል ከልጇ ከፈጣሪዋ በታች ከዓለም ሁሉ የበላይ ንግሥት ናት። እና ስለዚህ በጣም ነገ ደግሞ በበለጠ ነገ እንግዲህ ስለ እመቤታችን ነቢያት ያሉትን ሐዋርያት ሊቃውንት ያሉትን ይህም የእናንተ ያው አይደለም ለአንድ ነገ ለነገ ለትውልድ የሚሆን ሕንፃ ስለሆነ ያው እሱን ነገ ደግሞ ትማራላችሁ። አሁን በእውነቱ እኔ እየተሰቀቅኩ ነው። ጥቅስ ላመጣ ከመጣ በኋላ እንደገና ይመለሳል እና ምንድነው ፀሐዩ እናንተን በጣም እየጎዳችሁ ነው። የሆነ ሆኖ ክርስትና ስለሆነ እሳትም ይሁን ውሃም ይሁን ብዙ የሚጎዳ ነገር ስለሌለው እሳት ውስጥ ነው ይባርክዎ ያሉ በእውነት ሰማያቱን እያሉ ፀሐይ ወወር መብረቅ ወደመና እያሉ ነው ያመሰገኑ። እሳት ውስጡ ነው በአየር ንብረቱ አመሰገኑት። እና እኛም ባለው ነገር ሁሉ ብዙ ነገር አለን። አሁን ብዙ ሀብት አለ። ብዙ ሕይወታችን እንዲሁ አየር ንብረቱ ቁመን እንደዚህ በዓል ማክበር ይሄ በገንዘብ የማይገዛ ትልቅ ሀብት ነው። ተኝቶ መነሳት፣ ውሎ መግባት ሰው ቀላል ይመስሏል። ስናጣው ነው የምንሰቀቀው። አዎ እንደው በእጅ ቆርሶ በልቶ ተመስገን ማለት ቀላል ይመስላል። ግን ያ ሲታጣ በልተውትም አልመጥም ሲል ደግሞ ለካ እንዲህ ነው እንዲህ እና ብዙ ሀብት ስላለን እግዚአብሔርን ማመስገን ይገባል። በተለይ ይህችን ቤተ ክርስቲያን የሰጠን አምላክ ይችን የሰላም ተቋም ኢትዮጵያውያን ኢትዮጵያዊነታቸውን የሚያሳዩበት ስለ ኢትዮጵያዊነት የሚነጋገሩበት ዜጎች ያሉበት ስለሆነ በጣም በጣም እግዚአብሔርን ልናመሰግን ይገባል። እንግዲህ በርቱ፣ ተማሩ። ትልቁ ስጋውን ደሙን መብላት ይሄ ለነገ አይባልም፣ አደራችሁ። ለምንም የፈለገው ብትጾሙ፣ ዓመቱን ሙሉ ብታስቀድሱ ስጋውን ደሙን ካልበላችሁ ምን ዋጋ አለው? ምንም ዋጋ የለም። ከዚያ ሰልቅ እንዲያው ሁለት እሑድ አስቀድሱ ስጋውን ደሙን መቀበል ነው የሚጠቅም። እና እግዚአብሔር ደግሞ ቸር ነው፣ አይዟችሁ፣ አትፍሩ። እሱ አይደል የእኛን ፍለጋ የመጣ? እና ለምንድን ነው እኔ ኃጢአተኛ ነኝ? ኃጢአትን አለመስራት ነው ጎበዝ ማለት። ከሰሩ በኋላ ግን ከታመሙ በኋላ ሐኪም ቤት መሄድ እንጂ እንደ ስለ ምክንያቱ ቢደረድሩ ሞት ነው የሚቀጥለው። እና ሥጋ ወደሙን መቀበል በጣም አባቶችም እንዲህ ደክመው ጥረው ይህን ያህል በዚህ በኑሮ ውድነት በእውነት ካፋቸው ከጉሮሯቸው ፈልቅቀው ነው ይህን ሰሩ። ስለዚህ ካህናቱ ሥጋውን ደሙን እንዲቀበሉ ሳታስፈራሩ አይዟችሁ፣ አይዞህ፣ አይዞሽ፣ ንስሐ ምንድነው የበደልሽው ብሎ ምክር፣ ትምህርት፣ ደግመህ አትበድል፣ ደግመሽ አትበድል፣ ቀለል አድርጎ ወደ እግዚአብሔር ማምጣት፣ ሥጋ ወደሙን እንዲቀበሉ ማድረግ ነው። ከዚያ ውጭ እንደው ውይ ኃጢአቱ ውይ እያሉ ማስደንበሩ ካህኑን ያስወቅሳል። አዎ፣ መጥፎ እረኛ ያስብላል። በእውነት እረኛ በጎቹን ሲጠብቅ እኮ ሳር ባለበት፣ ውሃ ባለበት፣ አውሬ እንዳይመጣ እንደዚያ ነው። የዚህ ሳር ውሃው ደግሞ ይኸው ጥሩ ነገር፣ ሰላማዊ ነገር፣ ኑሯቸው በሰላም እንዲሆን ሐሜቱን፣ ቂም በቀሉ ይሄ መጥፎ መሆኑን መንገድ ነው። ዛሬ በጣም የኢትዮጵያ ሕዝብ በእውነቱ በጣም ጠንካራ ሆኖ ነው እንጂ ብዙ ችግር አለ፣ ብዙ ችግር። እና ይሄንን በቤተ ክርስቲያን ነው ማስወገድ ያለብን። አንድነት እንዲኖረን መጠንከር አለብን። እንግዲህ ባጭሩ ብዬ ነበር፣ ወደ ሌላ ሀገር ሄድኩ። ምን ይደረግ እንግዲህ። እና የአባቶቻችን የሁሉም በረከት ይደርብን፣ ሀገራችንን ሰላም ያድርግልን፣ የተበተኑትን ይሰብስብልን።